الله الصلاة والسلام على مبعوث رحمة للعالمين نبينا محمد وعلى آله وصحبه وسلم። ኢንሻአላህ አላህ ካለ ዛሬ የምናየው لماذا أرسل الله الرسل፣ አላህ سبحانه وتعالى ለምንድን ነው መልእክተኞችን የላከው የሚለውን ነጥብ ነው የምናየው ማለት ነው። አላህ سبحانه وتعالى መልእክተኞችን ለምን እንደላከ በቁርአን ላይ ይነግረናል። ሁሉንም ለአንድ ዓላማ ነው የላካቸው። ቁርአን ላይ ይላል بعد أعوذ بالله من الشيطان الرجيم ولقد بعثنا في كل أمة رسولا أن اعبدوا الله واجتنبوا الطاغوت። በሁሉም ህዝቦች ላይ መልእክተኞችን ልከናል ለአንድ ዓላማ። እሱ ምንድን ነው? أن اعبدوا الله አላህን እንዲገዙና واجتنبوا الطاغوت ከአላህ ውጭ የሚመለኩ ማንኛውም፣ ጣጉት የሚለውን ዑመር ሸይጣን ብሎ ፈስሮታል። ሌሎች ኢብኑል ቀይም ደግሞ ማንኛውም ጣዖት የሚሆን ቀብርም ይሁን ምንም ከአላህ ውጭ የሚመለክ ነገር ጣጉት ይባላል ይላል። ከዛ ነገሮች እንድንርቅ ነው ሁሉም መልእክተኞች የላኩት። ሱብሃነላህ ጥሪያቸው ራሱ አንድ ነበር። አድ ለህዝቦቹም اعبدوا الله ربي ይላል። ኢሳም ሙሳም ሁሉም ነቢያቶች ጥሪያቸው ምን ነበር? አንድ ፈጣሪን አምልኩ የሚል ነበር ማለት ነው። ስለዚህ ሁሉም ይህን የተጣሩት ይህንን ነገር ተቀብለው እዚህ ላይ ኖረው እዚህ ላይ የሚሞቱ ያድርገን። ይህን ነገር ማድረጋችን ምንድን ነው ጥቅሙ? አላህ ምን ይላል? إن الذين آمنوا ثم لم يلبسوا إيمانهم بظلم فأولئك لهم الأمن وهم مهتدون ይላል። እነዛ በአላህ ያመኑ ከዛ በሽርክ ስራቸውን ያላበላሹ ለእነሱ አማን አላቸው። እዚህ ዱንያ ላይ ቀጥተኛውን መንገድ የሚመሩት እነሱ ናቸው ይለናል። የመልእክተኞችን ጥሪ ለሁሉም የሚያደርሱ ያድርገን። Copy link share በማድረግ ለሁሉም እንዲደርስ አድርጉልኝ። አሰላሙ አለይኩም።